የተመሰረተ። ደራሲ ተስፋዬ ወልደጻድቅ፣ ተራኪ አምነን ዮሴፍ። አንቼ በብርሃን ፍጥነት ስኬታማ እንደሆነ ሁሉ በማይታመን ቅጽበትም የነበረው እንዳልነበረ ሊሆን እነሆ ከመኪና የኋላ ወንበር እጆቹን የኋሊት ተጠፍሮ የሞት ጽዋ ወደሚጎነጭበት ስፍራ እየከነፈ ነው። ነገሩን ማመን ስላቃተው ቁና ተንፍሶ ድንገት በመስኮቱ መስታወት አሻግሮ ሲመለከት ከከተማው ለቀው እየወጡ እንደሆነ ተረዳ። አሁን የሚታዩት በከተማው ዳርቻ ላይ የሚገኙ ቀለማቸው የተላላጠ የተደራረተው ቡትቶ የሚመስሉ አሮጌ ሕንፃዎች ናቸው። በአስፓልቱ ጎርበጥባጣማነትም ሳቢያ መኪናዋ እየተናጠች እነሱንም ትንጣቸው ጀምራለች። ፍጥነቷንም ለመቀነስ ተገዳለች። መብራት ከሌለበትና ጨለማ ከተንሰራፋበት ስፍራ ሲደርሱ አንቼ የሞት ቀጠና የገባ መሰለው። ከሌሊቱ ጨለማ ይልቅ የጭንቀት ጨለማ ዋጠው። በሴቷ የስልክ ጥሪ ሆቴሉን ከለቀቀበት ጊዜ አንስቶ ሐሳብ ሲያመናትል የቆየው አእምሮ እንደሌላው አካሉ እየዛለበት ሄዶ ነጭ ወረቀት ሊሆን ተቃርቧል። መኪናዋ አንድ አሮጌ ቤት ጋር ደርሳ እንደቆመች የአሮጌው ቤት በር እየተንገጫገጨ ሲከፈት ተሰማው። መኪናዋ ጨለማውን እየጣሰች እንደ ብርድ ልብስ ወደ ጠቀለላቸው ድቅድቅ ጨለማ ስትጠልቅ አንቼ ወደ ጥልቅ ገደል የሚወረወሩ መሰለው። የብረት በሩ እየተንጓጓ ተመልሶ ገጭ ብሎ ተዘጋ። ይሄኔ አንዲት ጭል ጭል የምትል ምንም የማታሳይ ደካማ አምፖል ከ60 ሜትር ርቀት አካባቢ ላንቼ ድብዝዝ ብላ ታየችው። ቤቱ እጅግ ሲበዛ ሰፊ፣ ጣሪያውም በጣም ሩቅ ነው። በፊት መጋዘን እንደነበረ ገመተ አንቼ። አሁን ግን ወና ነው። ወናነቱ ስፋቱን በእጥፍ አጋኖታል። የትኛውም ደቂቅ ድምፅ እንደ ገደል ማሚቱ የሚያስተጋባው ይሄ ጥልቅ ዋሻ እንደ ገሃነመ እሳት ውጦ ሊያስቀረው እንደሆነ አስቦ አንቼ ለራሱ ሞት ደረቱን እየደለቀ አካባቢውን በዋይታ ሊያደበላለቀው ከጀለ። ይበልጥ ተስፋ ያስቆረጠው ደግሞ ዶክተር ቀርቶ አንድም የዶክተር ጋውንም ሆነ የዶክተሮቹን ቁሳቁስ ማየት አለመቻሉ ነው። ሁሉም ከመኪናው ሲወርዱ ከጨለማው አንዲት ሴት ብቅ ብላ እንዲወርድ ጋበዘችው። ለካ አሽከርካሪዋ ሴቷ ኖራለች።
በመካከለኛው ምስራቅና በአውሮፓ ካደረግነው ብዙ ልፋት በኋላ ያገኘነዎት የተከበሩ አቶ አንቼ እንኳን ደህና መጡ። መልካም ፈቃዱ ይሁንና እባክዎን ይረዱ። የጉዟችን መዳረሻ እዚህ ነው
አለችው ሜላት። ድምጿ ያለስላሳ ድምጿ ጆሮ ላይ ከባድ መሳሪያ የፈነዳ ያህል ታምቡሩ ሊበጠስ ደረሰ። ደረቱ አካባቢ ውጋት ቅስፍ አድርጎ ያዘው። ከደቂቃዎች በፊት ከእንቅልፉ የቀሰቀሰውን ይህንን ድምፅ ከ10 ዓመት በኋላ ቢሰማው እንኳን አዎ ላፍታም አይዘነጋውም። ስለተጠየፋት ሸርሙጣ ብሎ በውስጡ ሰደባት። ለሷ ግን አንቺ ኖረሻል ለካ ዋነኛው አጥማጅ አላት በትዝብትና በተሸናፊነት በተሰበረ ድምፅ።
ይቅርታ ያድርጉልኝ ጌታዬ፣ ስራ ሆኖብኝ ነው
አለችው። አሁንም በዚያ ወዳጃዊ ቃናን በተላበሰ መረዋ ድምፅ።
ምክንያት የሥራ ብቻ ነው? ሌላ ምን ሊሆን ይችላል ታዲያ? አያውቁኝ አላውቆት፣ በምን ተገናኝተን?
እንግዲያውስ እርጂኝ፣ አዎ እርጂኝ በፈጠረሽ። እኔም በመልቀቁ ተባበሪኝ እንጂ ከስራው ከምታገኘው 3 እጥፍ ልሰጥሽ እችላለሁ። ልቀቁኝ እንጂ አንቺና ባልደረቦችሽ ሀብቴን እንዳለ መውሰድ ትችላላችሁ አላት ለቅሶ የተቀላቀለው በሚመስል ድምፅ።
ከውይይታችን በኋላ ብንነጋገርበት አይሻልም? አሁን ወዲህ ይምጡ ጌታዬ
አለችው። ድምጿ ትዕዛዛዊ ቃናን ተላብሷል። ራመድ ብላ ወደ ኋላ ከተጠፈሩት እጆቹ አንደኛውን ክንዱን ይዛ ወረደችው። መብራቱ ወደሚንጨለጨልበት አካባቢ ስትወስደው አያያዟ ከድምጿ በተቃራኒ መልኩ በጣም ጠበቅ አለበት። ከእጅ ጥንካሬዋም ስፖርተኛ እንደሆነች ገመተ። መብራቱ አጠገብ ሲደርስ ከሩቅ የተጣሉ የጨርቅ ቁልሎች የመሰሉት ነገሮች ሰዎች ሆኖ አገኛቸው። እጆቻቸው የኋሊት ከእግሮቻቸው ጋር ተጠፍረው ትልቅ ኳስ ወይም ጉርድ በርሜል ሊመስሉ ምንም አልቀራቸውም። ወለሉ ላይ ተጣጥፈው የተጣሉት እነዚህ ሰዎች ለአንቺ የሚታዩት በጀርባቸው በኩል ስለሆነ ማንነታቸውንም መለየት አልተቻለውም። ይሁንና እዚህ የተገኙበት አንድ አይነት ጉዳይ መሆኑ ግን አልጠፋውም። የእኔም ዕጣ እንደነሱ ወለል ላይ እመጣለሁ በማለት ሐሳብ ገባው። ቀና አድርጋችሁ እንደታሰሩ አስቀምጧቸው፣ አፋቸው ላይ የተለጠፈውን ጋፋር ቴፕ ብቻ አንሱላቸው አለ ዶክተር ኒቆዲሞስ። ትዕዛዙ ደቂቃ ባልሞላ ጊዜ ውስጥ ተግባራዊ ሆነ። ይህኔ አንቼ የታፋኞቹ መልክ አየ። ሁለቱም የቀዶ ጥገና ባለሙያዎች ናቸው። አይኑን ሊያምን አልተቻለውም። የት አገኟቸው? ከየት ከየት ለቅሞ አመጧቸው? ለዚህ ሁሉ ዱብዳ መነሻው ምንድን ነው? የቱ ጋር በተፈጠረው ስህተት ነው ለዚህ አሳዛኝ አጋጣሚ የተዳረግነው? ራሱን ደጋግሞ ጠየቀ። ምንም አሳማኝ ፍንጭ ግን ሊከሰትለት አልቻለም። የሆነው ሆኖ ግን አለቃው እንዳልከዳው አምኗል። ከሃዲው ታዲያ ማን ነው? ስህተት ከሆነስ ማን የፈጸመው ስህተት? በአካባቢው ባለች አነስ ያለች ወንበር ላይ እንዲቀመጥ ታዘዘ። በዚህ ጊዜ ነበር እስካሁን አብሯቸው ያልነበረ አንድ ተጨማሪ ሰው ከአፋኞቹ ጋር መኖሩን ያየው። ምናልባት ዶክተሮቹ ሲጠብቅ የቆየ በሩንም የከፈተላቸው ሰው ሊሆን እንደሚችልም ጠረጠረ። ያቺ እባብ ደግሞ ፀጉሯን ሸፍናበት የነበረውን ከክር የተሰራ ኮፍያ አውልቃ ከሶስቱ መሰሎቿ ጋር አግዳሚው ወንበር ላይ ተቀምጣለች። ልብ ብሎ አያት። ፀጉሯ በጣም ረጅም ነው። ጀርባዋ ላይ ተኝቷል። አማላዩ ተክለ ሰውነቷን ጥብቅ ያለ ልብሷ አጉልቶታል። ምንም አምርሮ ቢጠላት ቁንጅናዋን ግን ሊያናንቀው አልቻለም። አዎ ሲበዛ ቆንጅዬ ስለሆነች ወዳጆቿንም ጠላቶቿንም እኩል አፍ ታስከፍታለች። እንዲህ ልቅም ያለች ቆንጆ ሴት እንዲህ ባለ ስራ ውስጥ ምን ዶላት ሲል አንቼ በቅሬታና በገረሜታ ራሱን ጠየቀ። ግን አሁን ይሄ ነገር አያሳስበውም። አነስተኛዋ ወንበር ላይ ተቀምጦ አፋኞቹን አንድ በአንድ መቃኘቱን ቀጠለ። አሁን ሁሉም ጭንብላቸውን አውልቀው ከመንፈስነት ወደ ሰብአዊነት ተቀይረዋል። ከቆንጅየዋ ልጅ ቀጥሎ የተቀመጠው ያ በኮልታፋነቱ የውጭ ዜጋ መስሎት የነበረው ሰው ነው። መልኩ ሙሉ ለሙሉ ሀበሻ መሆኑ ግርምትን ፈጥሮበታል። ማን ይሆን እያለ ከኮልታፋው ቀጥሎ ወደ ተቀመጡት ሁለቱ ሰዎች አይኑን ወረወረ። አራቱንም ሰዎች በሕይወት ዘመኑ አይቷቸው እንደማያውቅ ግን እርግጠኛ ነው። ያወቀው ነገር ቢኖር በቂ የሙያ ልምድ ያካበቱ ሰዎች መሆናቸውን ብቻ ነው። ማን የሚባል ድርጅት ይሆን እነዚህን አሰባስቦ የሚያንቀሳቅሳቸው? መቼስ በጣም ጠንካራ ድርጅት መሆን አለበት። የእስካሁኑ ንግግራቸው ሙሉ በሙሉ ውሸት እንደነበረ ፍጹም እርግጠኛ ነኝ። ከዚህ ቀጥሎስ ምን ይሉ ምን ያደርጉ ይሆን በማለት እያሰላሰለ፣ ወዳጆቼ ቅድም የጀመርነውን ነገር አሁን ተነጋግረን መቋጨት እንችላለን። እኔ በበኩሌ ትልቁንና ተወዳዳሪ የማይገኝለትን ሲሳይ ነው እየሰጧችሁ ያለሁት። እናንተ ደግሞ ተጠቀሙበት አለ አንቼ። አቶ አንቼ ጥሩ አራዳ ነህ። ሮም ከተማ ያለ አራዳ። ማምለጥ የምትችል መስሎ ወደ ፖሊስ እንድንጠጋ ፈልገህ እንደሆነ ተሳስተሃል። በአሁን ሰዓት ሁላችንም ፖሊስን የምንወደው አይመስለንም። ምናልባትም ከኛ ይበልጥ አንተ ትጠላቸዋለህ። እኛ እንኳን ዛሬ የማንቀርባቸው አዎ አንተንና ባልደረቦችን ስለምንፈልግ ነው እንጂ ሁላችንም ንጹሖች ነን። ሌላ ዕዳ የለብንም። ከፍል የማትጨርሰው ዕዳ ስላለብህ ለአንተ ጥሩ ወዳጆች አይሆኑ። ወደ ፖሊስ ከተጠጋ ያን እንድታወራረድ ያደርገዋል። አንቼ ተናጋሪውን በትኩረት እያየው ነበር። ሰውየው የማይፈታ ኮስታራ ፊት እንዳለው ነው የተረዳው።
የተፈጥሮ ነው ወይስ የተለየ ምክንያት አለው? በማለት እየተገረመ እናንተ ሰዎች አላመናችሁኝም። ወደ ፖሊስ የሚያደርሰን ነገር የለም። እንስማማ እንጂ ገንዘቡ ልሰጣችሁ እችላለሁ አለ። ጥሩ ሐሳብ ነው። ስለ ገንዘቡ በኋላ እነጋገራለን። አሁን ቶማስ የተባለው ሰው የሚገኝበትን ቦታ እንድትነግሩ ነው የምንፈልገው። የቶማስን አድራሻ መጠየቃችሁ ለድርጅቱ ባለመስራታችሁ ነው። ንግግሩ ነቃሁባችሁ የሚል ቃና ያለው ይመስላል። አራቱም ሰዎች ተራ በተራ አያቸውና ለመሆኑ እናንተ እነማን ናችሁ? የምትሰሩትስ ለማን ነው? ስራችሁስ ምንድን ነው? አለ። የመስሪያ ቤታችሁ ባልደረባ የሆነው ይልቃል የሚባለውን ሰው ታውቀዋለህ? አለው ምትኩ አንቼን ትክ ብሎ እየተመለከተው። የይልቃል ስም በመጠራቱ አንቼ ሲበዛ ተገረመ። ሰውየው ሊያውቀው በማይችል በዚህ ጥብቅ ሚስጥራዊ ጉዳይ ስሙ በመጠራቱ ድርጅቱን ከድቶ ሚስጥሩን አቀብሏቸው ይሆናል ሲል ተጠራጠረ። ግን እንዴት አግኝቶት? አዲስ አበባ ዋና ቢሮ የሚሰራውን ከሆነ በደንብ አውቀዋለሁ። በጣም ጥሩ፣ በጣም ጥሩ። እኔ ደግሞ ወንድሙ ነኝ። አንቼ ምን ለማለት ፈልጎ ነው በሚል አስተያየት ምትኩን ትኩር ብሎ አየው። አልገባኝም። ወንድማማች መሆናችሁ በእኛ ላይ እርምጃ ለመውሰድ እንዴት ሊያነሳሳችሁ ይችላል? አሁን ይልቃል የት ነው ያለው? አለ ከተማ ጣልቃ ገብቶ። አንቼ ምንም ሳይናገር ነገሩ ነገር አለው በማለት ተገርሞ ሁሉንም ተመለከታቸው። ይልቃል የት ነው ያለው እያለ እኮ ነው አለ ምትኩ። አንቼ ይልቃል የት እንዳለ አያውቅም። አዲስ አበባ ውስጥ ምን እየሰራ እንደሆነም አያውቅም። አዲስ አበባ እንደሚኖርና ዋናው መስሪያ ቤት እንደሚሰራ ነው የማውቀው። ከተገናኘን ብዙ ጊዜ ሆኖናል። ምናልባትም ወደዚህ መጥቶ ከሆነ መምጣቱን እንኳን አልሰማውም። ምንድን ነው እሱ ነገሩ? ዶክተር ኒቆዲሞስ ሰውየው ስለተፈጠረው ችግር ምንም እንደማያውቅ ስለገባው፣ አንቼ አንድ ነገር ልጠይቅህ፣ በይልቃልና በቶማስ መሃል ተፈጥሮ ስለነበረው ችግር የምታውቀው ነገር አለህ እንዴ? አለው። ችግር እንደተፈጠረ ብቻ ነው የተነገረኝ። ችግር ፈጣሪውንና የችግሩን ምንነት አላወቅኩም ነበር። እናንተ ግን ሳታውቁት አትቀሩም። ምንድን ነው የሆነው? ችግሩን እስካላወቅህ ድረስ እርሳው። ከዚህ በኋላ ማወቅህም ምንም አይጠቅምህም አለ ምትኩ። ንዴቱ እንዳልበረደለት በንግግር ውስጥ ያስታውቅ ነበር። አንቼ አይኑ ምትኩ ላይ እንደተተከለ ቀረ። የበቀል እርምጃ የሚወስዱ ከሆነም የሚበቀላቸው ይኸው ሰው ሊሆን እንደሚችል ገብቶታል። እኔ ስለምትሉት ነገር ምንም አላውቅም። ስለምትሰራው ስራ ግን በደንብ ታውቃለህ አለች ሜላት። አንቼ ስቅጥጥ አለው። አናቱን በከባድ ነገር የመታቸው ያህል የተሰማው ሊገላገላቸው የደረሰ መስሎት ነበር። ነገሩ እንደገና ጥሬ እየሆነበት ነው። ይቺ ሴት አፏን በከፈተች ቁጥር ደግሞ እሱን ወደ አደጋ ትወረውረዋለች። የኔት እመኚኝ፣ እኔ ምንም አይነት የጥፋት ስራ አልሰራውም። እኛም እንደሱ ቢሆን እንወድ ነበር አለ ኒቆዲሞስ ከተቀመጠበት እየተነሳ። የሰው ልጅ ሁሌም ጥፋቱን አምኖ መቀበል ይቸገራል። ራሱን እንደ ጲላጦስ ንጹሕ ነኝ ይላል። ጥንት አዳም በሔዋን፣ ሔዋን ደግሞ በእባብ እንዳመሃኙት ሁሉም ጥፋቱን በሌሎች ላይ ማላከክ ይወዳል። አሁን ግን ንጽሕናን ተወውና የአለቃን አድራሻ ንገረን። አዎ የምንፈልገው እሱን ነው። ድርጅቱ እኮ የቀድሞውን አድራሻ ለውጧል። ሊሆን ይችላል። ቶማስ ግን ገና ማንነቱን አልለወጠም። አዲሱን አድራሻ ማናችንም አናውቀውም አለ አንቼ እየተጨነቀ። ብታሰቡበትና ብትነግሩን መልካም ነው። ያም ማድረግ ካልቻላችሁ ግን የምንገላችሁ እኛ ሳንሆን ማሰብ የተሳነው ጭንቅላታችሁ ይሆናል አለ ዶክተሩ። የተናገረው ስላላምነው አንቼ ተናደደ። ቀላል ነው። ለማይረባ ነገር 48 ሰዓት መፍጀት የለብንም። አዎ እርምጃ አወሳሰዱን እንደ አቀማመጣችሁ ከቀኝ ወደ ግራ እንጀምራለን። የመጀመሪያው ምታው አለ ኒቆዲሞስ። ከተማ መሳሪያውን የሚመታው ሰው ጭንቅላት ላይ አስጠግቶ ተኩሰው። የሰውየው የራስ ቅል ሲፈነዳ ፊቱ ደግሞ እንዳልነበረ ሆነ። ብዙ ብጥስጣሽ ነገሮች አካባቢ ሞሉት። ደሙ በአየር ውስጥ ተረጨ። ወለሉ ላይም እየፈሰሰ ነው።
በአካባቢው የተበተነው የአንጎሉ ብጥስጣሽ ስፍር ቁጥር አልነበረውም። ሟቹ የለበሰው ነጭ ሱፍ ወደ ቀይነት እየተለወጠ ነው። ጥይቷ ስትመታው ሰውየው ከተቀመጠበት ቦታ ወደፊት ምንጭቅ ብሎ መሬት ላይ የተደፋው። አንቼ ድርጊቱን ሲያይ በጣም ደነገጠ። ወኔው ጥሎት ጠፋ። የሰውየው ጭንቅላት ሲፈርስ ከተቀመጠበት ዘሎ ነው የተነሳው። ተረጋግቶ መቆም አልቻለም። ራሱን እንደ ሳተ ሰው ወዲያና ወዲህ ተንገዳገደ። ሊሮጥ ሁሉ ፈልጎ አዎ አቅም አጣ። የመጣበትን የማስታወክ ስሜትም ታግሎ በመከራን የመለሰው። ሱሪውንና እግሩን እየታከከ ወደ ጫማው የሚወርድ ፈሳሽ ነገር እየተሰማው ነው። ጎንበስ ብሎ አየው። ሱሪው በደንብ እየረጠበ ነበር። ከዚህ በኋላ ወደ ወንበሩ ተመልሶ አልተቀመጠም። ዶክተር አበባውም በጣም ነው የደነገጠው። ደሞ ጮኸ። የሚለውን ነገር ለመለየት ቢያስቸግርም እየጮኸ ብዙ ለፈለፈ፣ ብዙ ተሳደበ፣ አዎ ብዙም ተራገበ። ዶክተሩ መጀመሪያም እንደደነገጠ ዘሎ ለመነሳት ቢሞክርም እጅና እግሩ እንደታሰረ ስለነበር አቃተው። ያለበት ቦታ ላይ ነው መንደባለል የቻለው። የሽንት መቆጣጠሪያው የተበጠሰ ይመስል አካባቢውን ውሃ የተደፋበት አስመሰለው። ሜላት ለአበባው ቅርብ ነች። ምትኩ ካንቺ ኋላ ቆሟል። ይልቃል ጅጅጋ እንደገባም የተወሰደው ወደ ሆስፒታል ነበር። ያለ እረፍት እዚያም እዚያም ሲንጠራወዝ በመቆየቱና በቂ ሕክምና ባለማግኘቱ ምክንያት ህመሙ እጅግ ጠንቶበት አስጊ ደረጃ ላይ ደርሷል። መልኩ የድሮ ይልቃል አይደለም። ዘመን የተለወጠ ያህል በቅጽበት ወደ እርጅናው ዓለም ነግዷል። ግዙፍ ሰውነቱ በአንድ ሟሹ በአጥንት ብቻ ቀርቷል። የክሳቱ ብዛት የተኛበት አልጋ ሰው ያለበት አይመስልም። የግንባሩ መስመሮች ፈጠው ወጥተዋል። አይኖቹም ጥልቅ ጥላቻን ያንጸባርቃሉ። በምሬትና ሐዘንም ተሞልተው ፍዝዝ ቅዝዝ ብለዋል። በተፈጥሯቸው ደልደል ያሉት ወፋፍራም ከንፈሮቹ በውስጣዊ ትኩሳት እየተጠበሱ ይበልጥ ስላበጡ እንደ ባዕድ አካል ከብደውት ለማንቀሳቀስ ጣር ሆነውበታል። ሲያለቅስ እንደከረመ ሰው በደም የተሞሉ ትላልቅ አይኖቹ አንድ ቦታ ላይ ተተክለው ስለሚውሉ ላየው የሞተ ሰው ያህል ያስደነግጣል። በዚህ ሁኔታም ሐኪሞቹ በተደጋጋሚ ተረብሸው ተሯሩጠዋል። በተለይ ሜሮን እስትንፋሱ ለዘላለም የተቋረጠች እየመሰላት ለበርካታ ጊዜያት ጩኸቷን አቅልጠዋለች። ጸጥታ የነገሰበትን ሆስፒታል በእሪታዋ ድብልቅልቁን አውጥተዋለች። ተደጋጋሚ ሰቅጣጭ ጩኸቷ በሌሎች ህሙማን ላይ ከፍተኛ ድንጋጤና የስነ ልቦና ውድቀት እያደረሰ በመሆኑ ከዚህ ድርጊቷም እንድትታቀብ አለበለዚያ ሆስፒታሉን ለቃ እንድትሄድ ሐኪሞችና ነርሶች 5-6 ጊዜ ማስጠንቀቂያ ሰጥተዋታል። እሷ ግን ራሷን መቆጣጠር ባለመቻሏ አሁንም ድረስ ሆስፒታሉን ከማናወጥ አልታቀበችም። ሐኪሞቹ ቢጨንቃቸውም ይሄ ጩኸትሽ ለእሱም ቢሆን እኮ ጥሩ አይደለም፣ ማጽናናትና ማበረታታት ሲገባሽ ጭራሽ ተስፋው ተሟጦ ሞቱን እንዲያፋጥን ሰበብ ትሆኝበታለሽ እንዴ እያሉ ተቆጥተው ገጽሰዋት ነበር። እሷም
ምን ላርግ ምን ላርግ አላስችል ብሎኝ ነው ይቅርታ
ትልና ድምጿን አፍና መንሰቅሰቋን ትቀጥላለች። ቆይታ ቆይታ ደግሞ ያ የተለመደ እሪታዋን።
ምትኩ የጀርመንና የጣሊያን ስራቸውን አጠናቀው ካሰቡት እጅግ ዘግይተው ወደ ፓሪስ ተመለሱ። ዶክተር ኒቆዲሞስ ከምትኩ ጋር ወደ ፓሪስ የተመለሰ ቢሆንም ያገኘውን አጭር የረፍት ጊዜ አንዳንድ መረጃዎችን ሲፈልግ በማቀበል የሚተባበረውንና ለዚህ ለአሁኑ ጉዳይ እንኳን ብዙ የረዳውን ወዳጁን በመጎብኘት ሊጠቀምበት አስቦ ወዲያውኑ ከፓሪስ ወጣ ወዳለ ከተማ አምርቷል። ሜላት ደግሞ ለአዲስ አበባ ጉዞ ዝግጅት ልታደርግ ቤቷን የቀረችው። ሶስቱም ከዶክተሩ ጋር ወደ አዲስ አበባ ለመሄድ ስለወሰኑ ጅማ ቤተሰቦቿ ዘንድ ሳትደርስ ወደ ሮም እንደማትመለስ አውቃለች። ቤተሰቦቿም ካገኟት መሰንበቱ አይቀሬ ነው። ለዚህም ነው የሁለት ቀን ዝግጅት ለማድረግ ቤቷ የቀረችው። ከተማ ግን ቅርብ ጊዜ አዲስ አበባ ቤተሰቦቹ ዘንድ ከርሞን የተመለሰው። ምትኩ ቤቱ እንደገባ እንደ ልማዱ ያመራው ወደ ስልኩ ነበር። የስልኩ የመልእክት መቀበያ መሳሪያ በአባቱ ድምፅ ተሞልቷል። አባቱ ለሆነ ጥብቅና አስቸኳይ ጉዳይ ባይፈልጉት ኖሮ እንደዚህ ደጋግመው እንደማይደውሉለት ሲያውቅ ሆዱ እየተረበሸ ስልኩን አነሳ። እንደ ወትሮ ሁሉ የመስመሩ መጨናነቅ ትዕግስቱን እየተፈታተነው በተደጋጋሚ ሞከረ። ከስንትና ስንት አሰልቺ ሙከራ በኋላ መስመሩ ከፍቶለት የወዲያኛው ስልክ ጥሪ ማሰማት ጀመረ። አባቱ መንገድ ካልሄዱ በስተቀር ምንጊዜም በዚህ ሰዓት ቤት እንደሚገኙ ያውቃል። ስልኩ አንድ ሶስቴ እንደጠራ ተነሳና ሃሎ የሚል ድምፅ ተሰማው። አባባ እንደምን አለ፣ ምትኩ ነኝ አለ። እንዴት ነህ ልጄ አሉ አዛውንቱም የልጃቸውን ድምፅ በመስማታቸው ደስ እየተሰኙ። እኔ በጣም ደህና ነኝ። ተኝተህ ነበር መሰለኝ፣ ቀሰቀስኩ እንዴ? ይቅርታ። አረ እንኳንም ደወልክ። ለብርቱ ጉዳይ ስፈልግ ነበር እኮ የሰነበትኩት። ራቅ ካለ ቦታ ገና አሁን ወደ ቤት መመለሴ ነው። በተደጋጋሚ ደውለ እንደነበረ ስረዳ አላስቸለኝም። አጉል ሰዓት ቢሆንም መደወል አለብኝ ብዬ ነው። ለመሆኑ በደህና ነው የፈለግከኝ? ያ ልጅ ተመልሶ መምጣቱን ልነግር ነበር እኔም አደዋውሌ። ማ ይልቃል? አለ ምትኩ አባቱን ባስገረመ ድምፅ። አዎን ልጄ። እውነት ነው አባባ? እውነት ቢሆን አለ? ድምፁ ማመን እንዳቃተው ያሳብቃል። ብዙ ዘመን ለመኖር ተስፋ የለውም እንጂ እስካሁን በሕይወት አለ። ታምረኛ ሰው ነው። እኔ እኮ ሲጠፋ ሞቶ ያረፈው መስሎኝ ነበር። መቼ አንተ ብቻ፣ እኛስ ብንሆን ሞተ ብለን ተስፋ ቆርጠን አልነበር። እሱ ግን ብርቱ ነው። ምን ዋጋ አለው? በኃይል ተጎድቷል። የሕይወቱን የመጨረሻ ጊዜ እኛ ዘንድ ለማሳለፍ ነው ወደዚህ የተመለሰው። የሚገርም ነው። አሁን ላገኘው እችላለሁ አባባ? አለ ምትኩ በጉጉት። አሁን እንኳን እዚህ የለም። የመጣ ወይም የደወለ እንደሆነ በጥብቅ እንደምፈልገው ንገረው ስላለኝ ነበር የደወልኩልህ አሉ አዛውንቱ። ለምን በጥብቅ እንደፈለገው ባይገባቸውም ሌላ ቦታ ነው እንዲያረፈው አለ ምትኩ ስጋት እየገባው። ያረፈውማ እዚሁ እኛ ዘንድ ነው። ግን ትንሽ ህመሙ ጠንቶበት ወደ ሆስፒታል ወስደነው ነው። አደራ አባባ፣ ከሆስፒታል ቢወጣ እንኳን ከእናንተ ጋር አቆዩት፣ የትም እንዳይሄድ። በቅርቡ አንድ ወዳጅ የሆነ የታወቀ የሕክምና ዶክተር እናንተ ጋር ይመጣል፣ ሊረዳው ስለሚችል። አዎ ታገናኝልኛለህ አባባ። ምን ሆንክ ልጄ? እኛንም አይደል እንዴ የሚረዳን? አመሰግናለሁ አባባ። በቃ አዎ፣ በቃ እንግዲህ ዶክተሩ አዲስ አበባ ሲደርስ እኔ እደውልልሃለሁ። ለቤተሰቡ ሁሉ የከበረ ሰላምታ አቅርብልኝ። አሁን የእንቅልፍ ጊዜን አልሻማብህ፣ ወደ መኝታ ተመለስ። ደህና ሁን። ደህና ሁን ልጄ አሉት አዛውንቱ። ውጭ ያሉ ልጆቻቸው ለምን ጥድፍድፍ እንደሚሉ እየገረማቸውና እያጉረመረሙ ሊለምዱት ያልቻሉት ነገር ሆኖባቸዋል።
አሳሽ ቡድኑ ወደ ሐረር ከገባ ሁለተኛ ቀኑ ነው። ሁለቱንም ቀናት በዋና አለቃቸው ቶማስ ትዕዛዝ መሰረት ይልቃልን ከተቻለ በሕይወቱ ካልሆነም ከአስከሬኑ ላይ ሰነዱን ነጥቀው ለመመለስ በየፊናቸው ያለ ፋታ ሲዳክሩ ነው ያሳልፏቸው። ታዲያ የሐረርን ጓዳ ጎድጓዳ አብጠርጥረው ቢያስሱም ይልቃልን የበላ ጅብ አልጮህ በማለቱ ከድካም ውጭ ያገኙት ውጤት አልነበረም። ቀደም ሲል ድሬዳዋ ውስጥም የዚህ አይነት ተመሳሳይ ተግባር አከናውነዋል። ከአሳሽ ቡድኑ አባላት ውስጥ ጥቂቶቹ በዚህ ስራ ላይ የተሰማሩት ስራውን ከልብ ፈልገውት ነው። ጥቂቶቹ ደግሞ የእንጀራ ጉዳይ ሆኖባቸው ድርጅታቸውን ከአደጋ ለመታደግ ሲሉ ነው። ምክንያታቸው ምንም ይሁን ምን ሁሉም ይልቃልን በማደን ስራ ላይ ተሰማርተዋል ከአንዱ በስተቀር። እሱም ከታዳኙ ጋር ጥብቅ ግንኙነት ስለነበረው ብቻ ለሰውየው መገኘት ጠቃሚ ሊሆን ይችላል ተብሎ ነው በቦታ ጠቋሚነት በዋናው አለቃ ትዕዛዝ በቡድን ውስጥ የተካተተው። በተረፈ ይሄ እስክንድር የተባለው ሰው ለእንዲህ አይነቱ ተልዕኮ ፈጽሞ ፈቃደኛ አልነበረም። እስክንድር ከአሳሽ ቡድኑ አባላት ጋር በቆየባቸው ቀናት የተረዳው ነገር ቢኖር አብዛኞቹ የቡድኑ አባላት በባህሪያቸው ምን ያህል ጨካኞች እንደሆኑ ነው። በቅርንጫፍ ጽሕፈት ቤቱ ቢሮ ውስጥ ተሰብስበው ከዚህ በኋላ ስለሚወሰደው እርምጃ በሚነጋገሩበት ወቅት እስክንድር በድን አካሉ እንጂ መንፈሱ አብሯቸው አልነበረም። ውይይቱን የሚያዳምጥ መስሎ ራሱን ከመነቅነቅ በስተቀር በስብሰባው አንድም ተሳትፎ አላደረገም። ስብሰባውን በንቃት ባይከታተልም ጉዳዩ በዋናው አለቃው ትዕዛዝ መሰረት እንደታቀደው በሚገባ በመከናወን ላይ መሆኑን እያየ ነው። አዎ፣ ይልቃልን ለብቻው እንዴት ሊያገኘው እንደሚችል ፈዞ በሚያስብበት ወቅት ድንገት ጀርባው በኃይል ተደለቀ። ደንግጦ ዞር ሲል አጠገቡ የተቀመጠው ሰው አፍጥጦበታል። ምን ነው እንዴ? ምን ሆነሃል? አለ እስክንድር በድንጋጤ። አንተስ ምን እየሰራ ነው? ለመሆኑ የተባለውን በትክክል ሰምተሃል እንዴ? ምን እያሰብክ ነው? አለው ሰውየው መልሶ እያፈጠጠበት። ምን አስባለሁ? እየሰማው ነው አለ እስክንድር እውነታውን በመካድ። ወዲያው የተጫጫነበትን ሐሳብ ለማባረር እየሞከረ ትኩረቱን ሁሉ ወደ ስብሰባው ለመመለስ ጣረ። እንደዚያም ሆኖ ግን ሐሳቡ አሁንም ወደ ይልቃል መኮብለሉ አልቀረም። በጅጅጋ ከተማ ወደ ጭናክሰን በሚያስወጣው አቅጣጫ ወደ ቀኝ ገባ ብሎ በሚገኘው ቤት ውስጥ ህመምተኛው ይልቃል ተኝተዋል። ዛሬ ጠዋት ነው ሆስፒታል ወጥቶ ወደ ቤት የተመለሰው። ቦታው ከአዳኞቹ እይታ የሚሰውረው ጥሩ ምሽግ ሆኖለት የተስማማው ቢሆንም የጤና ሁኔታ ግን እጅግ አሳስቦታል። ሐኪሞቹ ወደ ውጭ ሀገር ሄዶ የመታከም ዕድል ካላገኘ በስተቀር ሁኔታው አስጊ እንደሆነ ነግረውታል። እሱም ሕይወቱ ገደል አፋፍ ላይ ተንጠልጥላ እየተንጠራወዘች ስለመሆኗ ገብቶታል። መልአከ ሞት ድንገት ደርሶ ወደ ገደሉ ሳይወረውረው በፊት ለአንድ ለሚያምነው ሰው ሰነዱን ማስረከብና ሁኔታውንም በደንብ ማስረዳት ይፈልጋል። ይሄ ግድ ነው። በዚያ ላይ ያ የሚያምነው ሰው የሚገኘው በአቅራቢያው ነው። እናም መፍጠን ነበረበት። እሱም አላወላወለም፣ ወሰነ። ወሰንና ደወለ። የድርጅቱ የሐረር ቅርንጫፍ ጽሕፈት ቤት ሁለት ቀጥታ የስልክ መስመሮች አሉት። ለድርጅቱ ሰራተኞች ያለማቋረጥ አገልግሎት የሚሰጠው አንዱ ብቻ ነው። ሌላኛው ከድርጅቱ ሰራተኞች በስተቀር ቁጥሩ ለማንም እንዳይሰጥ በጥብቅ የተከለከለ በሚስጥር የተያዘ ጥቂቶች ብቻ የሚያውቁት ትዕዛዝ መቀበያ ስልክ ነው። የድርጅቱ የአገር ውስጥ ምክትል ስራ አስኪያጅ ትዕዛዝ ለመስጠትና የዘገየ ሪፖርት ካለ ለመስማት ይጠቀምበታል። ኃላፊው ወደ ሐረር የመጣ እንደሆነ ግን ሌሎች የድርጅቱ አባላት ያለምንም ችግር ሪፖርት ለማድረግና መመሪያ ለመቀበል ይጠቀሙበታል። ዛሬ ምክትል አዛዡ ሐረር ውስጥ የለም። አዲስ አበባ ከቶማስ ጋር በአጣዳፊ ስራ ተወጥሯል። ድንገት ስልኳን ባረቀ። ስልከኛው ምንጊዜም የደዋዩ ማንነት ጠፍቶት አያውቅም። ቦታ ወይም ዋና ኃላፊው ነው። ከነዚህ ውጪ ማንም በዚህ ስልክ አይደውልም። ስልኩ ለሁለተኛ ጊዜ ሲጮህ አፈፍ አደረገው ስልከኛው። ከሁለቱ የአንዳቸው ድምፅን ጠብቆ ሃሎ ሲል የት ነው የሚል ያልጠበቀው እንግዳ ድምፅ ጆሮ ላይ ተላተመ። እርሶ የት ብለው ደወሉ? አለ ስልከኛው የተሳሳተ ሰው ሊሆን ይችላል ብሎ በእርግጠኝነት እያሰበ። እርሶም አልበል አለ ያ እንግዳ ድምፅ መልሶ። ይቅርታ የተሳሳተ ቁጥር ነው የደወሉት። አልተሳሳትኩም ጌታዬ። እሺ ስንት ቁጥር ነው የደወሉት? አለ ደዋዩ። ቁጥሩን ነገረው። ትክክል ነው። ስልከኛው ስልኩን ሊዘጋው ጫፍ ላይ ደርሶ ነበር። እየተገረመ ደዋዩ የድርጅቱ አባል መሆን አለበት ወይም ብሎ እያሰበ ቁጥሩ ትክክል ነው፣ ማንም ፈልገው ነው የደወሉት አለ። አቶ እስክንድርን ነበር። እህቱ ለአስቸኳይ ጉዳይ አናግረው ብላኝ ነው። ስልከኛው ጆሮ ማመን አቅቶት ለማረጋገጥ እንደገና ጠየቀ። ደዋዩም የነገረው መልሶ ደገመለት። ተፈላጊው ግለሰብ እስክንድር ነው። ይሄ ደግሞ እስክንድር መመሪያውን እንደ ጣሰ ያረጋግጣል። ቁጥሩን ማወቅ ለማይገባው ሰው ሰጥቷል። ስልከኛው ወዲያው አንደኛው መስመር መበላሸቱ ትዝ አለው። ምናልባት በዚያኛው መበላሸት ምክንያት ይህን ቁጥር ሰጥቷት ይሆን? አንዴ ጠብቁኝ አለና እስክንድርን ለመጥራት ከወንበሩ ተነሳ። እስክንድር እህቴ ይህን ቁጥር አታውቀውም ሊል ቃሉ ከከንፈሩ ጫፍ ላይ ከደረሰ በኋላ ነበር ለጥቂት የመለሰው። ውስጡ ግን ማን ሊሆን ይችላል በሚል ጥያቄ ተጨናንቋል። የስልኩ መነጋገሪያ ብድግ አደረገና ሃሎ ማን ልበል አለ። ሰላም ላንተ ይሁን እስክንድር አለ ደዋዩ በቀስተኛ ግን በጉልህ በሚደመጥ ድምፅ። ስሜን እንዳትጠራ ገብቶሃል አይደል? ደዋዩ ትንሽ ጠንከር ባለ ድምፅ ማስጠንቀቂያውን አስከተለ። እስክንድር በድንጋጤ ወደ ስልከኛው ገልመጥ አለ። የሰማውን ድምፅ አላመነም። በፍጹም ያልጠበቀው ድምፅ ነበር። እንዲሁም ላንተም ይሁን። ለመሆኑ እንደምንድን ነህ? አለ የሞት ሞቱን ራሱን ለመቆጣጠር እየሞከረ። አውቀኸኛል አይደል ልጅ እስክንድር? አዎ፣ ግን ዛሬ ኬት ተገኘ? ርብቃ ደህና አይደለችም እንዴ? እስክንድር ስልከኛው በፊቱም ሆነ በጠቅላላ አኳኋኑ ላይ ምንም አይነት አጠራጣሪ ለውጥ እንዳያይበት የተቻለውን ያህል ጥንቃቄ ማድረግ ጀመረ። አጠገብ ሰው አለ እንዴ? ደዋዩ ጠየቀ። ለመሆኑ እዚህ መሆኔን ማን ነገራችሁ? ርብቃ ምን ሆናለች እንዴ? ደህና አይደለችም እንዴ? አጠገብ ሰው አለ ማለት ነው። እስቲ ንገረኝ፣ በዚህ ስልክ ትንሽ ለማውራት እድሉ አለን ወይስ የለንም? ሰውየው በጣም እያስጨነከኝ እኮ ነው። እህቴ ምን ሆናለች? ዳር ዳር ከምትል ለምን ቀጥታ አትነግረኝም እንዴ? ርብቃ ምን ሆናለች? ምን ደረሰባት? እስክንድር በድንጋጤ ራሱን ሊስት ትንሽ እንደቀረው ሰው ወንበር ፍለጋ ዙሪያውን እያማተረ በከፍተኛ ጩኸት ሲያንባርቅ ስልከኛው ነገሩ የቤተሰብ ጉዳይ ነው በማለት የንስር አይኖቹን ከላዩ ላይ አንስቶ ንግግሩን እስከሚጨርስ ድረስ ፊኛዬን ላስተንፍስ ብሎ ጀርባውን ሰጥቶት ክፍሉን ለቆ ወጣ። ዘዴው እንደሰራለት ገብቶት እስክንድር ቁና ተነፈሰ። አንተ እብድ እንዴ! እንዴት በዚህ ስልክ ትደውልልኛለህ? ሲል የውሸት ቁጣ ተቆጣ። አሁን አጠገብህ ሰው የለም ማለት ነው? ለጊዜው ማንም የለም። ሰውየው ከድምፁ የጠረጠረ ይመስሎኝ ነበር። ቢጠረጥር ኖሮ እኔን ያቀርብልህ ነበር እንዴ? የጠረጠረ አይመስለኝም። ቢጠረጥርስ ምን ይገርማል? የተተመነልህ ዋጋ ቀላል መሰለህ እንዴ? ማንስ ቢሆን በስልክ አዲስ ድምፅ ሰምቶ ያንተ ሳይመስለው ይቀራል እንዴ? አዎ በጣም ነው የሚገርመው እኮ። ቢጠረጥርም አትፍረድበት። 100,000ውን እያሰበ ሊሆን ይችላል። 100,000 ግን አላነሳም? በሚሊዮን ይከፍላሉ ብዬ ጠብቄ ነበር።
እኔም ውድ የሆነ ነገር ያስክ ይመስለኛል። ስራውን ሁሉ ነበር እኮ ያሽመደመድከው። ይልቅ አሁን በፍጥነት ብንነጋገር ይሻላል። የት ነው ያለው? መቼም ድሬዳዋ አይመስለኝም። አይ ድሬዳዋ ምን አድርጋለሁ ብለህ ነው? ጅጅጋ ነኝ። ኦ አዎ፣ እስካሁን ወደዚያ የጠረጠረ ማንም የለም። እኔም ለዛ ነው የመረጥኩት። ያኔ መጎዳትን ሰምቼ ልረዳ ብዙ ደክሜ ነበር። በሰዎች በየቦታው አፈላልጌ ነበር። ለማንኛውም አሁን የምትገኝበትን ንገረኝ፣ ልረዳ እፈልጋለሁ። አንተ ለእኔ ከሚሊዮን ብርም በላይ ነህ ወዳጄ፣ ውለታ አለብኝ። ወደ አንተ ለመምጣት አንዳችም የማጣው ጊዜ የለም። በሰዓታት ጊዜ ውስጥ ደርሳለሁ። ጥሩ ወዳጅ ነህ። አባባል ብቻ ያስደስታል። በእርግጥ አሁን ለእኔም አንተ ታስፈልገኛለህ። ልረዳ ቃል ገብቻለሁ። ነገም ከነገ ወዲያም ይሄ ቃሌ አይታጠፍም። አመሰግናለሁ። እንደምታውቀው ጉዳዩ ቀላል አይደለም። የሕይወት መስዋዕትነትን ሊያስከፍሉል ይችላል። እነዚህ ሰዎች ለአንተ ስለመደወሌ ወይም ከእኔ ጋር በድብቅ ለመገናኘት ስለማሰብ ካወቁ ጥቅማቸውን የምትነካባቸው ሆነ ተገኝተሃልና የአንድ ቀን አዳር ዕድል አይሰጡህም። በቁም ነዳጅ አርከፍክፎ እንደሚጠብሱ አትጠራጠር። ስለዚህ ከዚች ደቂቃ አንስቶ ጥንቃቄ አይለይህ። ይልቃል ትንፋሽ ለመውሰድ ጥቂት በዝምታ ቆየና እንደገና ቀጠለ። በዚህ መሰረት ወደ እኔ ስትመጣ ብቻ መሆን አለበት። ከመነሻ ጀምሮ ለጥንቃቄ የሚከታተሉ ሰዎች አሉኝ። አዎ፣ ከሰው ጋር ከመጣ እስከ መጨረሻው አታገኘኝም። በቅርብም ሆነ በርቀት የሚከተል ሰው እንዲኖር አልፈቅድም። አስታውስ፣ ለሰዎች ወዴት እንደምትሄድ የሚያሳውቅ ምንም አይነት ፍንጭ እንኳን እንዳልተኩላቸው እርግጠኛ ልትሆን ይገባል። አዎ፣ ይሄ ለእኔም ለአንተም ደህንነት ሲባል ነው። እመነኝ፣ ያልከኝን ሁሉ አደርጋለሁ። የሚያሳስብ ነገር የለም። ይልቃል አድራሻውንና እንዴት ሊያገኘው እንደሚችል በዝርዝር ነገረው። እስክንድር የስልኩ መነጋገሪያ ቦታው ላይ ከመለሰ በኋላም የተነገረው አድራሻ እንዳይዘነጋው በማሰብ ከሱሪው የኋላ ኪስ ወረቀት አውጥቶ የክፍሉ ጠረጴዛ ላይ አስደግፎ ለመጻፍ በዝግጅት ላይ ሳለ ስልከኛው ተመልሶ መጣ። እንዴት ነው የት ነገር ችግር አለ እንዴ? አዎ አዎ፣ በጣም ያውም በጣም አስቀያሚ ችግር አለ እስክንድር ወረቀቱን ኪሱ እየመለሰ። አሟት ነው እንዴ? አረ ከህመም በላይ ነው ብሎ እስክንድር የክፍሉን በር አልፎ በጥድፊያ ወደ ማደሪያ ክፍሉ ሸመጠጠ። እዚያው ክፍሉ ውስጥ ሆኖ ለብቻው በጽሞና ሐረር ካሉ ባልደረቦቹ የሚሰወርበትን ዘዴ ማውጠንጠን ጀመረ። እስክንድር ሰዓቱን አየ። ከምሽቱ 2 ሰዓት አልፏል። እውነተኛው ምሽት እየደረሰ ነው። ጨለማ ዋሻ ነው። ከጫካ የበለጠ መደበቂያ፣ መሸሸጊያ። መሰወር የፈለገን ሰው ይተባበረዋል። ጥሩ ከለላ ይሆነዋል። እናም እስክንድር ለይልቃል ቃል በገባው መሰረት ወደ ጅጅጋ ለመሄድ ለ2 ሰዓት ያህል በሐሳብ ሲዋልል ከቆየበት አልጋ ላይ ተነስቶ ተንጠራራ። ፍርሃቱ ከወዲሁ ደቋቆሰ ይመስላል። ሆኖም ራሱን እያስገደደ ለጉዞ የሚያመቸውን ልብሱን ለባብሶ አነስተኛ ሻንጣውን አንጠልጥሎ እየተቻኮለ ከክፍሉ ወጣ። ግራ ቀኝ ሳይል ቀጥታ መኪናውን ወዳቆመበት አመራ። ሻንጣውን ከመኪናው የኋላ ወንበር ላይ ወርውሮ መሪው ወንበር ላይ ተቀመጠ። በየት በየት በኩል አድርጎ መሄድ እንዳለበት እያሰላሰለ እግሮቹን ዘርግቶ ወንበሩ ላይ ተለጠጠ። ነገሩ ቀላል መስሎት ነበር። ነገር ግን እንዳሰበው ሆኖ አላገኘውም። ብቻ ትክክል ይሁን አይሁን እርግጠኛ ባይሆንም ነገር ውስጥ እየገባበት ነው። በጉዳዩ ላይ እንዲሳተፍ የጎተተው የጓደኛው ውለታ ይሁን ገኖ የሚነገርለት ብር የትኛው እንደሆነ በውል ለይቶ ማወቅ ባይችልም ግፋ፣ ቀጥል የሚል ስሜቱ አይሎበታል። እስክንድር ማንንም ሳያነጋግር የጉዞ ሻንጣውን ይዞ መኪና ውስጥ ሲገባ ያየው ስልከኛም እንዳያመልጠው ፈጥኖ ወደ መኪናው በመገስገስ ራቅ ያለ ጉዞ ልታደርግ አስበሃል መሰለኝ።
አለ የመኪናውን መስታወት እየቆረቆረ በዓይኖቹም የማረጋገጫ መልስ እየፈለገ። እስክንድር ድንግጥ ብሎ ፈጥኖ ወንበሩ ላይ ተስተካክሎ በመቀመጥ ማን ነገረ? አለ መደንገጡ እንዳይታወቅበት እየጣረ። ሲወጣ ያየውም አልመሰለውም ነበር። ሻንጣ አለ ስልከኛው ወደ ኋላው መቀመጫ እያየ። የጌታውን ሚስጥር የሚያሳብቅ ደደብ ሻንጣ ነው እባክህ። ማውራት የሚችል አልመሰለኝም ነበር። እናንተ ግን ተግባባችሁ አለ እንደ ቀልድ አድርጎ። አቶ እስክንድር ቀልዱን ተው፣ ልታረሳሳኝ አትሞክር። ልትሄድ ነው አይደለ? አዎ አዎ ልሄድ ነው አለ እሱም ወደ ሻንጣው እያየ። እንዳትረሳ ከዋናው መስሪያ ቤት በተሰጠው መመሪያ መሰረት ብቻህን መሄድ አትችልም። እኔም ሆንኩኝ ሌላ ብቻ አንድ ሰው አብሮ ሊሄድ ይገባል። እስክንድር ገና እንቅስቃሴውን ሳይጀምር ነገሮች የሚያበላሽ እክል ስለገጠመው በውስጡ በገነ። የይልቃል የጠበቀ ማስጠንቀቂያ ጆሮ ላይ እየጮኸበት ነው። ሰውን አስከትሎ ከሄደ ይልቃልን ማግኘት አይችልም። ይልቃልን ማግኘት ካልቻለ ደግሞ አንተ ደግሞ ለምንድን ነው ከኔ ጋር የምትሄደው? ሌሎቻችሁ የምትሰሩትን ለመስራት ነዋ። እኛስ ተሳትፎ አድርገዋል ተብለን ጥቂት ብንሸለም ምን አለበት? የሰውየው ድምፅ ለእስክንድር ነቅቼብሃለሁ አይነት ቅላጼ ያዘለ መሰለው። ወዳጄ ትክክለኛ ነገር ያሰብክ አልመሰለኝም። እየተሳሳትክ ነው። አዝናለሁ። አብሮ የሚሄድ አያሸልምም። እኔም መከተል ትርፉ ድካም ብቻ ነው። ስለዚህ አይቻልም። እስክንድር የመኪናው ሞተር አስነሳ። ሌሎችም ሰምተው ከመምጣታቸውና ብቻውን እንዳይሄድ ሊያስገድዱት ከመቻላቸው በፊት ፈጥኖ ከዚህ ቦታ ሊርቅ አስቧል። ይሄ ቤተሰቤን የሚመለከትና የግል ጉዳይ ስለሆነ ብቻዬን ነው የምጓዘው። ማንንም አያካትትም። በተለይ ያንተ በተደወለልኝ ስልክ መፈለጌን ታውቃለህ። ያለቃውም ትዕዛዝ ቢሆን እኮ የድርጅቱን ስራ በተመለከተ እንጂ የቤተሰቤን በተለይም የእህቴን ጉዳይ የሚያካትት አይደለም። ደግሞ የምሄደው ወደ አዲስ አበባ ስለሆነ አለቆቻችንን እዚያው አግኝቼ ላነጋግራቸው እችላለሁ። አንተ ግን ሽልማቱ እንድትካፈል ከፈለክ እዚህ ቆይና ከሌሎቹ ጋር ስራ። ስልከኛው በቀላሉ የሚበገር አልሆነም። መመሪያውን እየጣስክ እንደሆነ አውቀሃል አይደለ? አለው። ያንን አላጣሁትም። ነግሬሃለሁ እኮ የምሄደው ወደ ተሰማራንበት ጉዳይ ሳይሆን ወደ አዲስ አበባ ወደ እህቴ ነው። እውነቱን ልንገርህ፣ ለእኔ በዚህ ሰዓት ከሽልማቱ ይልቅ እህቴ ትበልጥብኛለች። ይሄንኑ ሪፖርት አድርጋለሁ። ለማንኛውም አነጋግሬ እስከመመለስ ጠብቀኝ። ጥሩ ሀሳብ ነው፣ እንዳልከኝ ለማድረግ ሞክራለሁ አለ እስክንድር ፌዝ ባዘለ ድምፅ። ስልከኛው ፈጠን እያለ ወደ ቢሮ ተመለሰ። ነገር ግን ለአለቆቹ ሪፖርት ሊያደርግ ገና አልወሰንም ነበር። ከዚህ ሌላ ደዋዩ ተፈላጊው ሰው ስለመሆኑ ሊያሳምነው የሚችል ምንም አይነት ፍንጭ የለውም። ቢሳካለት ለአለቆቹ ከመንገሩ በፊት ደህና ጥቅም ሊያገኝ የሚችልበትን መንገድ ነው እያሰበ ያለው። እስክንድር ደግሞ ወደ ጅጅጋ መሄዱ የማይቀር ነገር ቢሆንም ጥርጣሬን በማይጭር መልኩ ጥቂት ማደናገሪያ ነገር መፍጠር እንዳለበት አምኗል። ዘዴው ነው ፈጥኖ አልመጣልህ ያለው። ግንባሩን መላ አምጣ በሚል መልኩ በጥፊ ጠበጠበው። የመኪናው ሞተር እያጓራ እጁም መሪውን እንደጨበጠ ነው። ወደ ስልከኛው ቢሮ አሻግሮ ተመለከተ። ሰውየው ሊታየው አልቻለም። ምን እያደረገም እንደሆነ መገመት አልቻለም። ምንም ያደርግ ምን ስልከኛው ተመልሶ ከመምጣቱ በፊት ከአካባቢው መሰወር አለበት። ማርሽ አስገብቶ ተፈተለከ። ከደቂቃ በኋላ ወደ አዲስ አበባ የሚያስኬደውን ዋና መንገድ ይዞ ጥቂት እንደሄደ ከዋናው መንገድ ወጣ ብሎ ተከለለ። መኪናውን እዚያው ትቶ ወደ ኋላው በመመለስ አመቺ ስፍራ መርጦ በመከለል የተከተለው ሰው መኖሩን ለማየት ይጠባበቅ ጀመር። ብዙም ሳይቆይ አንድ የድርጅቱ መኪና እየከነፈች መጥታ አልፋው ሄደች። እስክንድር በውስጧ ያሉትን ሰዎች ልብ ብሎ ተመልክቷቸዋል። ስልከኛውና ሾፌሩ ብቻ ነበሩ። መንገዱን ጨርቅ ያርግላችሁ አለ እስክንድር ለራሱ ፈገግ እያለ። ሌላም ተከታይ መኪና ሊኖር ይችላል በማለት ባለበት ከለላውን ይዞ ጥቂት ጠበቀ። ማንም ብቅ ያለ የለም። ሰዎቹ የሚፈልጉት ወደ አለማያ፣ ወደ ድሬዳዋ ወይም ወደ አዲስ አበባ በሚያስወጣው መንገድ ላይ መሆኑን ሲያስበው ረጅም የሚፈተሽ መንገድ እንዳዘጋጀላቸው ገባው። ያም ባይሆን እንኳን በጥቂቱ እስከ አለማያ ድረስ እንደሚፈልጉ ጠርጥሯል። ፈጥኖ ወደ መኪናው ተመለሰ። አዳኞቹ አጥተውት እስከሚመለሱና ለሌሎቹ እስከሚነግሩ ድረስ ሰዓታት ሊቆጠሩ ይችላሉ። ሁሉም ለፍለጋ መውጣት ቢያስቡ እንኳን መጀመሪያ አዲስ አበባ ደውለው ካለቆቻቸው መመሪያ መቀበል ይኖርባቸዋል። ይህ ደግሞ ለእስክንድር ተጨማሪ ጊዜ የሚሰጠው ይሆናል። ቦታ የስልከኛው ጥቆማ እንደደረሰው ፈጥኖ ለቶማስ አሳወቀ። ቶማስም ይሄ ያንቀላፋ መልሶ የሚነቃው ጉዳይ እያናደደው እስክንድር እንደ ይልቃል ጠንክሮ አልጨበጥ ከማለቱ በፊት አንገቱን ሊያስጨመድደው አስቦ ወንደሰን ፍሊንትንና ጃምቦን ጠርቶ ትዕዛዝ ሰጣቸው። ይልቃል ለማግኘት የእስክንድርን ዱካ መከተል እንደሚያስፈልግ ገብቶታል። ከዚህ በኋላ በቶማስ እምነት ልክ እንደ ጣሊያኑ ማፊያ ድርጅት ሕግ ኦሜርታ ለማንም ምንም አይነት ምህረት አይደረግም። ሰነዱን ያየ በሰነድ ውስጥ ያለውን ነገር የሰማ ሁሉ ማውራት ከመቻሉ በፊት ይገደላል። እስክንድርም ከተገዳዮቹ አንዱ ሊሆን ወደዚያ እየተጓዘ ነው። ስለዚህ ሐረር ለሚገኙት አሳሾቹ ከዋናው ቢሮ የተላለፈው ቁርጥ ያለ ትዕዛዝ እስክንድርን ተከተሉት፣ ይልቃል ከሰነዱ ጋር የሚገኝበትን ቦታ ለመጠቆም የሚተባበር ከሆነ በሕይወት አቆዩት፣ አስጊ ችግር ከፈጠረ ግን አታላውሱት፣ አስወግዱት የሚል ነው። እነሆም ከዚህ ደቂቃ ጀምሮ ክትትሉና አሰሳው ወደ አለማያና ድሬዳዋ ቀጠለ። ያለፈችው ስህተት እንዳትደገም ይህኛውን ሰው እግሩን ተከትለው ሊደርሱበት ግድ ብሏቸዋል። በትንሹ አሳ ትልቁን አሳ ነባሪ ወጥመድ ውስጥ እንደሚጥሉትም ተማምነዋል። አሳሽ ቡድኑ እስክንድር ሐረር ከተማ ውስጥ እንደማይገኝ አረጋግጧል። ከዋናው መስሪያ ቤትም ወደ አለማያ ከተማ የወጣ መሆኑን የተነገረው። የድሬዳዋ ኃላፊ የቤቱ ስልክ ደግሞ ብልሽት ነበረው። በዚህ የተነሳም እስክንድር ሳይታይ ድሬዳዋ መግባት ከቻለ ተፈልጎ እስከሚገኝ ድረስ ጥቂት ችግር ሊፈጥር ይችላል የሚል ስጋት ቡድኑ ላይ በማደሩ አንዱን አሳሽ ቡድን የያዘው መኪና ቀድሞ ወደ ድሬዳዋ እንዲያመራና እንደደረሰም በስልክ ግንኙነት ማድረግ እንዲቻል ቢሮውን እንዲያስከፍት ከዚያም ፈጥኖ ፍለጋውን እንዲጀምር፣ ሁለተኛው ቡድን ከደንገጎ እስከ ቁልቢ ከተማ ድረስ ያለውን መንገድና መንደር እንዲፈትሽ፣ ሶስተኛው ቡድን አለማያ ውስጥ እስክንድር የያዛትን መኪና እንዲያድን ተደረገ። እንደ ቡድኑ አባላት እምነት የአለማያውና የቁልቢው ቡድኖች እድል ቀንቷቸው ካልያዙት የሚያልፉበትን መንገድ ሁሉ እየቃኙ በመጨረሻም ድሬዳዋ ከተማ ላይ ያተኩራሉ። አዳኝና ታዳኝ አልተገናኙም። እስክንድር ከሐረር ወደ ጅጅጋ በሚወስደው ዋና መንገድ ጉዞን ቀጥለዋል። ደከር፣ ሐረዌ፣ ቢሲዲሞ፣ ባብሌ፣ ዳለታ፣ ቆሬ፣ ቦምባስና ፋፈም እያለ የሌሊቱን ጥቁር መጋረጃ በመኪናው መብራት ለሁለት እየሰነጠቀ በማቆራረጥ እየገሰገሰ ነው። መንገዱን በደንብ ስለሚያውቀው በጉዞ ላይ ችግር እንደማይገጥመው ተማምኗል። መኪናውም ችግር ፈጣሪ አልነበረችም። ፋፈም ላይ የጉርሱም መገንጠያ መንገድን እንዳለፈ ወደ ጅጅጋ መቃረቡና ከፊቱ አደውና ካራማራ ብቻ እንዳሉ አሰበ። ይሄም በደህና ለመድረሱ እርግጠኛ እንዲሆን አስቻለው። በጣም ጥንቃቄ የበዛበት ጉዞ ነበር ያደረገው።
ከ2 ሰዓት ጉዞ በኋላም ካራማራን አልፎ ጅጅጋ መግቢያ ላይ ብቅ አለ። ወደ ከተማው ሲዘልቅ የፍጥነት መቆጣጠሪያው ቀስት በሰዓት 10 ኪሎ ሜትር መሆኑን ይጠቁም ነበር። እናም መኪናዋ ጭራሹኑ መቆም የፈለገች ይመስል በጣም ዝግ ብላ መሄድ ጀመረች። እሱም የሚያልፍበትን መንገድ ግራና ቀኝ በደንብ እየቃኘ ከመግቢያው ጀምሮ የተለያዩ ቡና ቤቶችንና መስሪያ ቤቶችን እያየ ቀስ በቀስ ወደ መሃል ከተማዋ ዘለቀ። ምንም ችግር አልነበረም። ጅጅጋም በሰላም ተቀብለዋለች። እስክንድር በዝግታ እያሽከረከረ ከዚህ በፊት ወደሚያውቀው ሆቴል በመሄድ መኪናውን ጨለም ካለ ቦታ ላይ አቆማት። ወደ ከተማው ከገባ በኋላም የተከተለው ሰው ካለ ለማየት ብሎ ከመኪናው ውስጥ ሳይወጣ ጥቂት ተቀመጠ። ይልቃልን ከማግኘቱ በፊት ማረፍን ፈልጓል። ለመነቃቃትም ቢጠጣ አይጠላም። ወደ ሆቴሉ እንደገባም አይኑን ወደ ሁሉም አቅጣጫ ወረወረ። በየደረሰበት ሰዎቹ የሚጠብቁት ይመስለዋል። የሚያውቀው ወይም የሚያተኩርበት ሰው እንዳለ ለማየት ሞከረ። ምንም የሚያጠራጥር ነገር ስላልታየው ባዶ ያገኘው ወንበር ላይ ለመቀመጥ ሲመቻች ፈጣን እርምጃ መጥቶ አጠገቡ የቆመ ሰው እንዳለ ተሰማው። በእንዲህ ያለ ጊዜ ፈጣን እርምጃን መስማት የሚወድ አልመሰለውም። ላለመደንገጡና ላለመፍራቱ እርግጠኛ እንኳን ሳይሆን መቀመጡን ትቶ ካጎነበሰበት ቀና ብሎ አየ። አስተናጋጇ ሁለት እጆቿን ወደ ኋላ በማጣመር ቆማ የሚሰጣትን ትዕዛዝ ትጠብቃለች። ትኩር ብሎ ሲያያት ፈገግታ ጋበዘችው። ግራ ቀኙን ቃኘት ቃኘት አድርጎ የሚያሳስብ የተለየ እንቅስቃሴ እንደሌለ ሲያረጋግጥ ወንበሩ ላይ ተመቻችቶ እየተቀመጠ ውስኪ ከበረዶ ጋር እስቲ አምጪልኝ አላት። ይህን አይነቱን መጠጥ ያስለመደው ይልቃል ነው። እስክንድርም ቢሆን ወዶታል። አስተናጋጇ ተመልሳ ስትሄድ በደንብ አያት። ጥሩ መቀመጫና ጥሩ ቅርጽ ያላት ሴት ነች። ሰው ሰራሽ ይሁን የተፈጥሮ የማይታወቅ ጸጉር ትከሻዋ ላይ ይዘናፈላል። ያጎጠጎጡ ጡቶች፣ ቆንጆ ረጃጅም እግሮች አሏት። ዳሌዋ የሚስብ ነው። ስትራመድ የልብስ ፋሽን ትርኢት የሚያሳዩ ሴቶችን ይመስል ታረገርጋለች። እነዚህ ሆቴሎች እንዲህ ያሉ ቆንጆችን ከየት ነው የሚያመጧቸው? ሲል ለራሱ አጉረመረመ እስክንድር። አይኑን በየአቅጣጫው እየወረወረ ሌሎቹንም ሴቶች ቃኘ። አብዛኞቹ ተመሳሳይ ዕድሜ ላይ የሚገኙ አንድ አይነት ሆነው የታዩት። ልጅቱም የታዘዘችውን ውስኪ አምጥታ ከፊቱ በማስቀመጥ ይበቃል እስከሚላት ድረስ በረዶን በመቆንጠጫ እያነሳች ጨመረችለት። ፈገግ አለላት። ላጠፌታው ጥርሶቿን ብልጭ አድርጋለት ዞር ስትል አይኖቹ እንደዋዛ ከሱ ባሻገር ወዳሉት ወንበሮች ተወረወሩ። እስክንድር ውስኪውን እየጠጣ ስለ ይልቃልና ስለ ድርጅቱ፣ አሁን ወደ ጅጅጋ ስለመጣበት ጉዳይና ከሐረር ሲወጣ ስለነበረው ሁኔታ እያሰበ ነበር። ሁለተኛው ውስኪ ተቀርቶለት እያገባደደው ነው። እንደዚያም ሆኖ አይኖቹ ገቢና ወጪውን በደንብ ይቃኛሉ። ውስጥ ያሉትንም እንቅስቃሴያቸውን በንቃት ይከታተላሉ። እስካሁን ሁሉም ነገር ደህና ቢመስለውም አይኖቹ አንድ ቦታ ላይ ሲደርሱ ግን ለመቆም እየተገደዱበት ተቸግሯል። ከሱ ባሻገር ካሉት ወንበሮች ከአንዱ ወደ እርሱ ያፈጠጡና ተጎልጉለው ሊወጡ የደረሱ የሚመስሉ አይኖችን በመደጋገም ተመልክቷል። ለሽርፍራፊ ሰከንድ እንኳን የሚርገበገቡ የማይመስሉ አይኖች። ከሰውየው አጠገብ ያሉት ሁለቱ ሰዎች በግላቸው ጭውውት እንደተጠመዱና እንደተመሰጡ ያስታውቃል። ይሄኛው ሰው ግን ከነርሱ ጋር ምንም ግንኙነት ያለው አይመስልም። ስለሚያወሩትም ወሬ ቢሆን ምንም ስሜት እንደሌለው ያስታውቃል።
እንደ ሁኔታው ከሆነ ብቻውን የተቀመጠ ሰው ነው። የእስክንድር አይኖች ሳይወዱ በግድ ወደዚያ ሰው እየተሳቡ ሄዱ። እየደጋገመ ሲያተኩርበት ከዚህ በፊት የሚያውቀው መሰለው። የትና በምን ምክንያት እንደሚያውቀው ማስታወስ አልቻለም። ምናልባት ማንነቱ ቢከሰትልኝ ብሎ እንደ ሰውየው እሱም አይኖቹን ሳያርገበግብ ፍጥጥ ብሎ ተመለከተው። ሰውየው ወንበር ላይ ተቀምጦም ቢሆን ከቁመቱ አጠር ያለ መሆኑ ያስታውቃል። ፈርጠም ያለው ሰውነቱ በልብሱ ውስጥ ሆኖ እንኳን ይለያል። በስፖርት የዳበረና በጥሩ ይዞታ ላይ የሚገኝ ሰው ይመስላል። ከለበሰው ነጭ ሸሚዝ በላይ ምንም አልደረበም። ፀጉሩን በቅርቡ እንደተስተካከለ ያስታውቃል። እድሜው ወደ አርባው መዳረሻ ቢሆን ነው። እስክንድር ሲያፈጥበት የተነቃበትን መሰለው። እናም ብርጭቆ ውስጥ የቀረውን መጠጥ በአንድ ትንፋሽ ከጨለጠው በኋላ አስተናጋጇን ጠርቶ ሂሳቡን በመክፈል እየተቻኮለ ወጣ። በጣም እየተጣደፈ የሆነ ነገር ለማድረግ እንደሆነም ያስታውቅበታል። መለስ ብሎ እንኳን ወደ እስክንድር አልተመለከተም። እስክንድር በሰውየው ሁኔታ ይበልጥ ጥርጣሬ ጎላ። ማን ይሆን? አውቆኝ ይሆን እንዴ? ለምንድን ነው ተጣድፎ የወጣው? ወዴትስ ሲሆን የሚሄደው? እንደዚያ ያየኝ ስለምን ነበር? ከማን ወገን ነው የቆመው? እስክንድር አእምሮውን በሐሳብ አስጨነቀ። በመጨረሻም ይህን ሰው አውቀዋለሁ። አዎ፣ እሱ ግን ይበልጥ እኔን ያውቀኛል። እኔ የትና ለምን እንደማውቀው እንኳን ጠፍቶብኛል አለ ራሱ። ምናልባት አለቃ ቶማስ በየቦታው እንዳስቀመጣቸው ሰዎች ለዋናው ቢሮ ሪፖርት አቅራቢ ከሆነስ? እስክንድር ዘግይቶ ነው የነቃው። ጥሩ ስሜት አልተሰማውም። በድንገት ፍርሃት ውርር እያደረገው ብርጭቆ ውስጥ የነበረውን ውስኪ ምንም ሳያስተርፍ ወደ ጉሮሮ ላከው። የሰውየውን ድርጊት ለመድገም የፈለገ ይመስል እሱም ምን ከሆቴሉ እንዲወጣ እንደገፋፋው ሳያውቅ የመቆየት ሐሳቡን ለውጦ ለመውጣት ተነሳ። ሂሳብ ለመክፈል ዝርዝር ብሮችን ቢፈልግ ሊያገኝ አልቻለም። ድፍን ብር በማውጣት በእጁ ያዘ። ሆቴሉን ለቆ ከመውጣቱ በፊት ያለበትን ክፍል በዓይኑ ቃኘው። እሱን የሚመለከት ምንም አይነት እንቅስቃሴ የለም። ሌሎቹ እስከ መፈጠሩም የሚያውቁት አይመስሉም። በሰላም እየተዝናኑ ነው። አንዳቸውም ወደ እሱ አላተኮሩም። በራሳቸው ዓለም ውስጥ ናቸው። ለነሱ ሁሉም ቀደም ሲል እንደነበረው ነው። እስክንድር ውስኪውን ባቀረበችለት ልጅ አቅጣጫ ወደ መውጫው ተጣደፈ። ጊዜ ካጠፋ የከፋ ችግር እንደሚገጥመው የተረዳ ይመስላል። ያስተናገደችው ሴት ዘንድ ሲደርስም ብሩን እጇ ላይ በማስጨበጥ መልሱንም ሳይጠብቅ ወደ በሩ ተራመደ። በቸኮለ ሰው አካሄድ አስተናጋጇ ሰውየው የሰጣት ብር ከጠጣው ሂሳብ በአምስት እጅ ስለሚበልጥ እሷም የሩጫ ያህል ወደ በሩ እየተከተለችው
ይቅርታ መልስ አሉት እኮ
አለችው። እስክንድር ምንም እንኳን መልሱ ባያሳስበውም አስተናጋጇ በር ድረስ ተከትለው የሚያሽከረክራትን መኪና ማየት ከመቻሏ በፊት መመለስ አለባት ሲል አሰበ። ይሄንን ምን እንዳሳስበው አላወቀም። ምናልባትም መፍራቱ ሊሆን ይችላል። መልሱን ያዢው፣ ለመልካም መስተንግዶች ጉርሻ ነው አላትና ቀልብ ወደ ተሰቀለበት ወደ መውጫው ተራመደ። አስተናጋጇ ማመን ቸገራት።
ሰውየው ኢትዮጵያዊ ሆኖ ሲሰጥ እንደ ፈረንጅ አንጀት አርስ ነው። ምናልባት ወዶኝ ይሆናል
አለች ለራሷ። ተስተናጋጅ እስከሚጠራት ድረስ አረፍ ለማለትም ወደ ባልኮኒ ሄዳ ተደገፈች። ባገኘችው ቀላል ያልሆነ ብር ፍልቅልቅ እያለች
አቦ ምሽቱ በረካ ያለው ነው
ስትል ለራሷ ተመተመች። እስክንድር ከሆቴሉ ከወጣ በኋላም ቆም ብሎ ሰውየው ያለበትን ቦታ ለማወቅ ሁሉንም አቅጣጫ በዓይኑ ቃኘ። ወደ እርሱ የሚደረግ የተለየ እንቅስቃሴ እንዳለም ለማየት ሞከረ። ሰውየው ግን በአካባቢው የለም። ወደ እርሱ የሚመጣም ሰው ማየት አልቻለም። ወደ አቆማት መኪና በመራመድ ውስጧ ገብቶ እንደተቀመጠም ኮቱን አውልቆ ወደሚቀጥለው ወንበር ወረወረው። ካሁን ጀምሮ ጅጅጋ በጣም ይሞቃል አለ ለራሱ። ጥርጣሬው በጣም ስላየለበት በሸሚዝ እንደሆነ መኪናውን በአካባቢው እያንቀሳቀሰ ከሆቴሉ የወጣውን ሰውዬ ይፈልገው ጀመር።
ወዲያውኑ ከአንድ ሱቅ ደፍ ላይ አየው። ሰውየው ከአካባቢው ብዙም ርቆ አልሄደም። ሱቁን ተደግፎ ስልክ መነጋገሪያውን እንደያዘ እጁን እያወራጨ በማውራት ላይ ነው። እስክንድር ሰውየው ከማን ጋርና ምን እንደሚያወራ ለማወቅ ተጠግቶ ማዳመጥ አላስፈልገውም። እንዲሁ በወዲያኛው ጫፍ ላይ ላለ ሰው ስለሱ መረጃ እያቀበለ ስለመሆኑ ገብቶታል። የተገለገለበትን ሂሳብ ሲከፍል እየተጣደፈ ዙሪያውን ይገላመጥ ነበር። ካነጋገረው ሰው የተቀበለው ትዕዛዝ አለ ማለት ነው። ምን ቢባል ይሆን? ጊዜ አላባከነም። ቀደም ሲል ወደ ነበረበት ሆቴል እየሮጠ ተመለሰ። እስክንድር ሁሉም ነገር ገባው። በቃ ጅጅጋ መግባቱ ታውቋል። ከነበረበት ያስወጣውና እንዲጠነቀቅ ያደረገው ስሜቱ አሁን ደግሞ ያንን አካባቢ ፈጥኖ መልቀቅ እንዳለበት ነገረው። ጅጅጋ ውስጥ ሌሎች የሚያውቃቸው ወኪሎችም ሊኖሩ ስለሚችሉ መሰወር አለበት። ጥቂት ቆይቶ ከተማው በራሱ ባልደረቦች መታሰሱ አይቀርም። ከሰዎቹ ጋር ስለሰነበተም ምን እንደሚሰሩ ጠንቅቆ ያውቃል። መኪናውም በቀላሉ ስለምትታወቅ ልታስይዘው ትችላለች። ከሁሉም በላይ ቀጠሮ ቦታ ለመድረስም ሆነ ለመሰወር ሳይቀድሙት መቅደም አለበት። ሞተሯ ያልጠፋውን መኪና ማርሹን ቀይሮላት ወደፊት ወረወረ። ለምልክትነት የተነገረውን ቦታ እያሰበም የሚያልፍበትን አካባቢ በመቃኘት ሸመጠጠ። ስልክ ደዋዩ ወደ ሆቴሉ ሲመለስ የመኪና ማቆሚያ ቦታውን ተመለከተ። ጥቂት መኪናዎች አሉ። የሚፈልገውን ግን አላገኘም። ተናዶ እጁን አወናጨፈ። ታዳኙ መኪናው ሌላ ቦታ አቁሞ የመጣን የመሰለው ወደ ውስጥ ገባ። ወንበሩ ባዶ ሆኖ አገኘው። ማመን አልቻለም። ደነገጠ። ብዙ እንደሚቆይ ሰው ተዝናንቶ ሲጠጣ አልነበር እንዴ? አላመነም። የቡና ቤቱን ዙሪያውን በዓይኑ አሰሰ። ተፈላጊው ሰውዬ የትም የለም። ማንን ይጠይቅ አሰበ። ወዲያውኑ መጠጥ ያቀረበችለትን ሴት ትዝ አለችው። እሷ ልታስታውሰው ትችላለች። እዚህ ጋር ተቀምጦ የነበረ ሰውዬ የት ሄደ? አለ ክንዷን ይዞ ባዶ ወደ ሆነው ወንበር እያመለከታት። ልጅቷም ጥሩ ቀልድ ታውቃለችና
ደስ ስለሚል ዋጥኩት
አለችው እየሳቀች። ድንጋይ ዋጪና ቀልዴን እኮ አይደለም፣ ሰውየው የት ሄደ ነው እምልሽ። ጠያቂው ሰው በጣም ተናዷል። ሴቲቱ ትኩር ብላ አየችው። ከደቂቃ በፊት እዚያው እንደነበር አስታወሰች። እናም ምን ሆኖ ነው እንደዚህ የሚያደርገው ስትል ተገረመች። በኋላ ስመለስ እስክትጠግቢ ድረስ ታይኛለሽ። አሁን ሰውየው የት እንደሄደ ንገሪኝ።
ምን ነው ችግር አለ እንዴ?
ብላ ጠየቀችው። ለምን ቆጣ ቆጣ እንደሚል እየገረማት፣ የፈጣሪ አለ ስለ ችግር መኖር አለመኖር ማጠየቀሽ፣ ችግር አለ ቢሉሽ ምን ማድረግ ስትችይ ነው? አሁን ሰውየው የት እንደሄደ ንገሪኝ።
እንዴ እርሱ እዚህ አልነበሩ እንዴ? እንዴት አላዩአቸውም?
ትዕግስቱን እየጨረሰ ቢሆንም የእሱን እዚያ መኖር ማስታወስ ከቻለች የእስክንድርን ማካሄድ ሳታውቅ አትቀርም የሚል እምነት አደረበት። እኔማ ላፍታ አውጣው ብዬ ስለነበር አላየሁትም።
ይገርሞታል። እኔ ግን መውጣቱን አላወቅኩም።
እኔን ትተሽ ይልቅ ሰውየው በየት በኩል እንደሄደ ንገሪኝ።
በበር በኩል ነው። በሌላ በምን ሊሆን ይችላል?
ከበር ከወጣ በኋላ ወዴት አቅጣጫ እንደሄደ አላየሽው?
እጄን ይዘውኝ እኮ አልወጡም፣ ወይም ለአዳር ቀጠሮ አልሰጡኝም። እንዴት አያቸዋለሁ?
ደደብ! ሰውየው በብሽቀት ሳያስበው በጣም ጮሆ ተሳደበ። ጠጪው ሁሉ የግል ጨዋታውን እየተወ ድምፁን ወደ ሰማበት አቅጣጫ ፈጠጠ።
ይቅርታ አላየኋቸውም
አለች ልጅቷ ፊቷን ክስክስ አድርጋ። ባየው ኖሮ የዚያ ያልጠበቅኩትን ስጦታ ያሻረኝ ሰው አካሄድ ለእንዳንተ አይነቱ ሰው አልነግርም አለች ለራሷ። ሰውየው ድፍረት ባዘለ አነጋገሩ አበሳጭቷታል።
ያስደሰታትን ሰው ጉዳት ሊያደርስበት የፈለገ ስለመሰላትም እዚያ ላሉት ሁሉ ልታሳጣው ፈለገች።
ጥቂት ቆይተው ቀሚሴን ገልበው ወገቤን ይዘው ሰውየውን ውለጂ ሳይሉኝ አይቀሩም። ደግሞስ እየመጣ ለሚሄድ ሰው ሁሉ እኔ ጠባቂ ነኝ እንዴ? ይገባዎታል?
አለችው ድምጿን ከፍ አድርጋ እየተውረገረገች። ጠጪዎች ሁሉ በንግግሯና በሁኔታዋ ክፍሉን በሳቅ ሞሉት። ሌላ ጥያቄ እንዲጠይቃት ወይም እንዲሰድባት ባለመፍቀዷ እንዳፈጠጠባት በቆመበት ትታው ወደ ሌሎች እንግዶች ተመለሰች። ልጅቷ እስክንድርን ዳግም ብታገኘውና ብታስጠነቅቀው የዚህን ሰው ማንነትና አኳኋን በዝርዝር ብትነግረው ተመኘች። ሰውየው በጠጪዎቹ ስላሳቀችበት በጣም ተበሳጭቶ በጣምም አፍሮ እየተደናበረ ከሆቴል ወጣ። ዘግይቶም ቢሆን የቻለውን ያህል በአካባቢው እየተዟዟረ ፈለገው። እስክንድርም ሆነ የተነገረው መኪና አይነት ግን በአካባቢው የለም። ያለቃው ትዕዛዝ ስራ ላይ ሳይውል መቅረቱ ነው። የተፈጠረውንም ችግር ለአለቃው ማሳወቅ አለበት። እንዴት ሊያሳምነው እንደሚችል እያሰበ ወደ ስልክ መደወያው መደብር አቀና። ቀደም ሲል የምትፈልጉትን ሰውዬ አግኝቼዋለሁ ብሎ አሁን ደግሞ እንዴት አጣሁት ሊላቸው ነው። ለሌላ ሰው ቀርቶ ለራሱም በጣም የሚቀልድ መስሎታል። አምኖ ለመቀበልም ቸግሮታል። ሌላ ሊል የሚችለው ነገር አልነበረውም። ይህንን ሰላቢ ምን ዋጠው፣ የት ገባ እያለ ስልክ መነጋገሪያውን አነሳ።